ሲከፋኝ ነው እንጂ የተሰደድኩት፣ እኔማ ሀገሬን ሳልሞት አልረሳት። እናቴ እንደምነሽ እኔ ሳለሁኝ፣ እናቴ እንደምነሽ እኔ ሳለሁኝ፣ የሰው ሀገር ኖሮ እያንገላታኝ።
እውነት እላችኋለሁኝ ለይቶልናል፣ በጣም ለይቶልናል። ጭካኔያችን አናታችን ላይ ወጥቷል። የእውነት ሳውዲ አረብ ላይ ብዙ የማታውቁት ነገር አለ። ብዙ ማለት ነው። እርስ በርስ የምናደርገው ትዕቢት፣ እርስ በርስ የምናደርገው ክፋት፣ እርስ በርስ በብሔር በዘር ተከፋፍለን ማለት ነው። የሚገርማችሁ ለሃይማኖታችን ምናምን እኮ አይደለም፣ ለብሔራችን ለዘራችን ነው የምንቆረቆረው እና በዘር አእምሯችን ዘቅጠዋል የመጨረሻ ማለት ነው። ሀገር ላይ የሚሆነውን ሁኔታ አምጥተው ሳውዲ አረብ መተግበር ይፈልጋሉ። ሳውዲ አረብ ባሉ ሕዝብ ላይ መተግበር ይፈልጋሉ። ይህን ለምን እንዳልኳችሁ ታውቃላችሁ? አሁን የዳውድ ሚስት ጉዳይ ብቻ አይደለም። ዳውድ ቻናል ስላለው፣ የዳውድ ሚስት ቻናል ስላላት ነው ነገራቶች ሚዲያ ሊወጡ የቻሉት። ነገር ግን ሚዲያ ሳይወጡ ብዙ ጉዶች አሉ። ብዙ ጉዶች እስር ቤት ላይ ያሉ ሰዎች በሙሉ ማለት ነው ቀናቸው ደርሶ ፖሊስ የያዛቸው ሳይሆኑ እርስ በርስ ተጠቋቁመው እርስ በርስ በዘር በብሔር ተጠላልፈው በፖሊስ የተያዙ ናቸው። ገብቷቸዋል አይደለ? ማነው አስጠቋሚው? ማነው ጠቋሚው? እኛው ኢትዮጵያውያን ነን። እኛው ኢትዮጵያውያን በብሔር በዘር ተከፋፍለን እኛው ኢትዮጵያውያን እንጨራረሳለን። ከዛ እስር ቤት ደግሞ እዚህ ብቻ እንዳይመስላችሁ እስር ቤትም በዚህ በዘር በብሔር ተከፋፍለዋል እና በጣም ያስጠላል። ዳውድ ብዙ ነገሮችን ለመናገር ሞክሯል። እውነቱን ነው፣ እውነቱን ነው። እኔ ሪያድ ላይ ብቻ ነበር የሚመስለኝ፣ ነገር ግን ጅዳም ላይ አለ እና የዳውድ ሚስት እግዚአብሔር አምላክ ይድረስልሽ። ምንም ማድረግ አይቻልም። እና ምን አድርግ ብላችሁ ነው? ቆይ እሱ ድምፅ እንኳን ቢሆን ምን አድርግ ብላችሁ ነው እንደዚህ የምታደርጉት? ሲቀጥል እሱ ሀገር ቤት ነው ያለው። ስለሱ እሱ እንኳን ጥፋት እንኳን ቢያጠፋ አታዝኑም? ትንሽ እቺ ልጅ ከህፃን ልጅ ጋር ነው ስራ የምትሰራው፣ ከህፃን ልጅ ጋር ነው ከሰው አጠገብ ከሰው ቤት ከሰው ሀገር ያለችው። ቢያንስ በቃ ለዳውድም አታስቡ፣ ለሰሚራም አታስቡ፣ ግን ለህፃኗ ትንሽ ትንሽ ሆዳችሁ የሆነ ኧረ በስመ አብ ምን አይነት የጭካኔ ዘመን ያለ ነው የእውነት። የት እንሂድ? ሲጀምር ከኛ ውጭ ያሉ ከኢትዮጵያን ውጭ ያሉ ሰዎች እኛ ላይ ቢጨክኑ፣ ከኢትዮጵያን ውጭ ጠላት ቢሆኑብን፣ ከኢትዮጵያን ውጭ ቢጠቁሙብን ምን ይገርማል? እርስ በርስ ያለውን ችግር ሸፋፍነን ማለፍ ይመስል እርስ በርስ እንጠቃቅማለን። በተለያዩ ችግሮች ውስጥ ገብተን ከአንድ ሰው ጋር በተለያየ ምክንያት እንጣላለን አይደል? በቃ በቀላችን ያንን ሰው ስናስዝ ነው። በቀላችን ያንን ቤት ስናሰብር ነው። እኛ ኢትዮጵያውያኖች ማለት ነው። በዚህ ክፋት ነው የታወቅነው፣ በተንኮል ነው የታወቅነው። እንዴ በእናንተ ትዕቢት፣ በእናንተ ወንጀል፣ በእናንተ ዝቃጭ አስተሳሰብ እኛ ራሱ እኮ ሳውዲዎች ተባልን። ብዙ ቀና ሰዎች አሉ፣ የእውነት ብዙ ቀና ሰዎች አሉ። ቤታቸውን በቃ አለ አይደል የሚተባበሩ ሰዎች አሉ። ግን እንደዛም ብዙ የዘቀጡ ሰዎች አሉ። አእምሯቸው በእንትን በብሔር ዘግጦ፣ አእምሯቸው በተለያየ በዝቅተኛ ሀሳብ ዘግጦ ሰውን ያስዛሉ። ሰሚራ ብቻ አይደለችም። ሪያድ ላይ ማለት ነው አንድ ሹፌር ሲያዝ ምን እንደሚያደርግ ታውቃላችሁ? ቤት አሳየን፣ የሀበሻ ቤት አሳየንና እንለቀሃለን ሲሉት ከዚህ በፊት ምሻወር የወሰደበትን ቤት መጥቶ ያሳያል፣ እሱ እንዲድን። እሱ ግን ቀኑ ደርሶ ነው የተያዘው። ርስቆ አልቆ ይሆናል የተያዘው። ያንን አያስብም። ምንድን ነው የሚያስበው? ማንኛውንም ሰው በዚህ ፈተና ውስጥ በዚህ እሳት ውስጥ አስገብቼ እኔ ብቻ ልዳን ነው የሚለው። እኔ ብቻ ልዳን ያመጣና ያሳያቸዋል። ወይ ይለቁታል፣ ወይ እሱንም ጨምረው ይዘውት ይሄዳሉ። ቤቱ ይሰበራል። የዛ ቤት ሰው ምንም አያውቅም፣ መስኪን ነው። ብቻ በምሻወር ነው የሚያውቃቸው። እሱ ራሱ አያውቃቸውም። በቃ እኔ ዋና ለቀቅ እንጂ የራሳቸው ጉዳይ፣ በቃ እኔ ልቅደም ነው የሚሉት። እኔ ልቅደም ይላሉ። ኢቃማ ሊኖረው ይችላል እኮ፣ በስማ ሄዶ አድርጎ ለመምጣት ተሰላይቶ የሰውን ቤት ያስጠቅማል። እንደዚህ ዘቃጭ የሆነ አስተሳሰብ ያለው ደነሰዋል እዚህ ሀገር ላይ ማለት ነው። እዚህ ኢቃማ እያለው ሄዶ በስማ አድርጎ መምጣት ሲችል እዛ ላለመሄድ ብቻ፣ እዛ እንዳያመናጭቁት፣ እንዳይሰድቡት፣ እዛ ምናልባት ልቀር እችላለሁኝ ብሎ ስለሚያስብ እዛ ቤት ህገወጥ ሰው ሊኖር ይችላል። ብዙ ሴቶች ሊኖሩ ይችላሉ። የወለደ ሰው ሊኖር ይችላል። እርጉዝ ሊኖር ይችላል። ማይህመ በቃ ምንም አያስብም። እሱ ምንድን ነው እዛ በቃ እስር ቤት እንዳይሄድ ነው ጥረት የሚያደርገው። ይሄን እንዳያደርግ፣ ይሄ ችግር እንዳይደርስበት አንተ የሀበሻ ቤት ጠቁመንና አንተን እንለቅሃለን ሲሉት ወስዶ ምንም የማያውቃቸው ቦታ ቤት ይሄ ቤት የሀበሻ ነው ብሎ ከዚህ በፊት ምሻወር የወሰደበትን ቤት ወስዶ ይጠቅማል። ክፋቱን እዩት። እንደዚህ ነው ያለ ነው። ምን እንደሚል ስሙ። ዳውድ ሁሉም ነገር እውነቱን ነው። እኔ ግን ይሄ ነገር ሪያድ ብቻ ነበር የሚመስለኝ፣ ጅዳም አለ። ስሙት።
ያደርገው ድርጊት አሁንም ቢሆን ማለት ነው፣ አሁንም ቢሆን እኔ በጣም ገረመኝ። ሴት ሚስቴ ላይ ልክ እኔ የሰራሁትን ቪዲዮ በማሳየት በአረቦቹ የሆነ ችግር ለማድረስ ያን ያህል ጥረት ይደረጋል። ያን ያህል ማለት ነው። እሷ አልተመቸኝም ብላ በዚህ ሰዓት አልተመቸኝም ብላ እሷ ታለቅሳለች። እነሱ ደግሞ የኔን ቪዲዮ አሳይተው በአረቦቹ ምናምን አድርገው ሌላ ችግር መፍጠር ያስባሉ። ስለዚህ እዛ ያላችሁ ወገኖች እባካችሁ በቻላችሁት አቅም ምቀኝነትን አቁሙ። እባካችሁ እባካችሁ እዛ ሳኡዲ ላይ ያለ ምቀኝነት በቃ ሰውን ከሌላ ከበድ አድርጎ የሚገርም ነገር እኮ ነው። እርዝቅ ያለበት ሀገር፣ ጥሩ ሀገር የሚባልበት ሀገር ላይ የእኛ ሰው እርስ በርሱ የእኛ ሰው እንዲታሰር፣ የእኛ ሰው ሌላ ችግር ውስጥ እንዲገባ እንትን እንዲሆን የሚያደርገው የራሱ የኛው ሰው ነው። ይሄ ግልጽ ነው። ገባችሁ? ስለዚህ ይህንን ነገር ለምንድን ነው የማይቆመው? ለምንድን ነው አሁንም አሁን ባለችበት ሁኔታ ራሱ አሁን ማለት ነው ፈርታ ነው ያለችው እና በጣም ገረመኝ። ይህን ቪዲዮ እኔ ለእስረኞች የጮኩትን ቪዲዮ ለአረቦቹ በማሳየት የኔ ሚስት የዚህን ያህል እንትን ለማለት እንዲሁ ሳውዲ ላይ እኮ ያለው ምቀኛ በጣም እኔ አንዳንዴ እንደዚህ እላለሁ። ሳውዲ ላይ የሚወርድብን በላ ሁላ ሳውዲ ላይ የሚታሰረው እስረኛ ከምቀኝነቱ የተነሳ ነው ይሄ በላ የወረደበት ብዬ ነው የማስበው። በጣም ገረመኝ ወላሂ የኔን ቪዲዮ በማሳየት ጎረቤት የምትሰራ ማለት ነው። እሷ እንደዚህ እንደዚህ በእርግጠኝነት ትከታተለኛለች። እሷ እሱ እንደዚህ እንደዚህ ነበር የሚሰራው ባሏ ነው። በቃ በእኔም ቪዲዮ በማሳየት ለእስረኞች የምጮኸውን ለአረቦች አሳይታ የኔ ሚስት ሌላ ነገር ውስጥ እንዲያስገቧት ሌላ ነገር እንትን እንዲሏት
አንወድም። ምን አለ ኢቃማ ያለው ሰው ተባብሮ የሆነ ነገር ቢያደርግ፣ ኢቃማ ያለው ሰው ከመንፉዋ ወይም ከሀበሻ ሰፈር ወጣ ብሎ ቤት ተከራይቶ ሌሎችን ቢያተርፍ ምን ችግር አለው? ግን እንደዛ አያደርግም። እሱ ብቻ ይትረፍ፣ እሱ ብቻ ይትረፍ። እሱ እሳት ውስጥ ካለ ያንንም ሰው እሳት ውስጥ ነው መክተት የሚፈልገው። በቃ ይሄ ነው የኛ ነገር ማለት ነው። እና ምን በላ እንደወረደብን አላውቅም፣ በእውነት አላውቅም። እና እግዚአብሔር ይሁነን። በዚህ አጋጣሚ በአረብኛ መልእክት የምታስተላልፉ ሰዎች፣ በተለይ ስለ መንግስታቸው የምታወሩ ሰዎች ተጠንቀቁ። ታጠቅ ብዙ ጊዜ ይላችኋል። እኔም ከዚህ በፊት እላችኋለሁ፣ ተጠንቀቁ። አይደለም እናንተ የዚህ ሀገር ዜጋ ራሱ ስለ እነሱ ንጉስ ምንም ነገር ማለት አይችልም። በሰከንድ ነው የሚያዘው፣ በሰከንድ ማለት ነው። እና ሌላው ድምፅ ይሆንልን። እዚህ ያላችሁ እባካችሁን እራሳችሁን ጠብቁ። እኔ እንጃ እስር ቤት ያለው ሰው ገና ከእስር ቤት ሳይወጣ ማለት ነው ሌላ ሰው እየተጨመረበት ነው። ተፍቲሽ ደግሞ የሌለ ተቀጣጥሏል። እራሳችሁን ጠብቁ። ለ6 ወር ተላልፈዋል ምናምን ይባላል። ውሸት ነው ይሄ ነገር። እባካችሁ ሰው እየተያዘ ነው፣ ቤት እየተሰበረ ነው። ከቤት እንዳትወጡ፣ ስራ ሁኑ ሴቶች። በቃ እኔ በእውነት ታስሬ መግባት አልፈልግም። በቃ በትኬት ነው መግባት የምፈልገው እና ሁላችሁም ራሳችሁን ጠብቁ። ቁም ነገር በጣም ከባድ ነው። አሁን ሙቀት እየመጣ ነው። ቅልጥ ነው የሚለው ህዝቡ ማለት ነው። እና እግዚአብሔር ይሁናቸው፣ ድምፅ ሁኑላቸው። ይሄ ነው እኔ ምላችሁ። ክፋት ይቅርባችሁ፣ የእውነት ክፋት ይቅርባችሁ። የሰውን እንጀራ አትቁረጡ። የራሳችሁ ከተቆረጠ አንተ ከተያዝክ ግባ። እስርም ቤት ይሁን ሀገርም ቤት የራስ ጉዳይ። በቃ አንተ ቀንህ ነው። ሰውን ግን አትለክፍ፣ ተለክፈ አትለክፍ። በቃ ይሄ ነው። ሴትም ሆንሽ ማለት ነው በዘር በብሔር ተለክፈሽ ሰውን አትለክፊ። መያዝ ማለት ከተያዝሽ በቃ ሰውን አትለክፊ፣ ግቢ። ምክንያቱም አንቺ በቃ ይሄ ነው ቀንሽ። ለምን ሰው ትበኪያለሽ? ግቢ። እቺ ልጅ አሁን እሺ ብትያዝ ምንድን ነው የምትሆነው? ከህፃን ልጅ ጋር ምንድን ነው የምትሆነው? አስቡ እስኪ። ቢያንስ ለአዋቂው ካላሰባችሁ ለህፃኑ አስቡ። ኧረ በስመ